የዚህችን አንድ ፍሬ ሕፃን በግፍ በአሰቃቂ ሁኔታ ተደፍሮ መሞት ለመስማት የሚዘገንን ግፍና በደል፣ ጆሮን ጭው የሚያደርግ ለሕሊና የሚከብድ ነገር ብዙዎቻችን ሰምተናል። እጅግ ብዙ ሰውም ተቀባብሎታል። ይህ ወንጀለኛ ጥሩ የሚባል ጠበቃ ይዞ 25 ዓመት የተፈረደበትንም ሊያስቀር በነፃ ሊወጣ በእንቅስቃሴ ላይ ነው። ልብ በሉ፣ ጠበቃው ወንጀልን በመሸፋፈን ስራ ላይ መጠመዱ። ከዚህ በላይ ወንጀል አለ? ይህ ጠበቃ ተጠያቂ ሆኖ ተገቢውን ቅጣት ካላገኘ የሕግ የበላይነት በየት በኩል ይገኛል? በመጨረሻም የዚህች ሕፃን ፍትህ መንግስትን ይመለከታል። የመንግስት ሹማምንት social media ውን እንደሚከታተሉ ከብዙ ቃሎቻቸው ተረድተናል፣ እናውቃለን። ይህን ወንጀል እየሰሙና እያዩ የማለፍ አቅም አላቸው? መንግስት በአፋጣኝ ጣልቃ ገብቶ ተገቢውን ቅጣት በወንጀለኛውም በጠበቃውም ላይ ማሳረፍ ካልቻለ ወንጀለኛ እንደ ጫጩት የሚፈለፈልበት ጊዜ መሆኑ ነው። ፍትህ ለዚህች አንድ ፍሬ ሕፃንና እናት።